በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያም ዘሰኑይ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ተናግሮታል። ሶርያዊ በሀገሩ፣ ለብሃዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን አውግዘው ሃይማኖት መልሰው ተመልሰው ካደሩበት ቦታ ዓምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽህልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽንዕ ነውና በትምህርቱ የሰውን ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ባስልዮስም ቁጥሩ ከ300 ነው። ደርሶም ተመልሶ እንደሆነ በደዌም በእርግናም ምክንያት ቀርቶ እንደሆነ አልታወቀም። ከዚህ በኋላ መምህርን ካወጡበት ሳያገቡ ትቶ መሄድ ፈሊጥ አይደለምና መምህሩን ካወጣበት አግብቶ ስለ ሦስት ነገር ይሄዳል። መጀመሪያ እንዲህ ካለው ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሦስተኛ የመንፈስ ቅዱስን ነው ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን እንዳየው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አግኝቶታል።
የሦስት ወር ውሃ ክረምት ቢሆን የዚህ ዓለም ሁሉ እጽዋት
ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል ተጠራጠረ። እስመ ምስጢራት ይትከሠታ ለትሑታን እስመ ውስተ ምይንተ ነፍስ ተኀድር ጥበብ። ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት፣ ሦስተኛ ተሐዋስያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህን መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። አይፈርስም፣ ከከዊነ እሳት ደርሶ ነበርና ያቃጥላል። አራተኛ ስሙን ያያውቅ ሀገሩን ያይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጫወቱ ጨዋታው ባይከተትለት አባቴ ጸልይና የአንተ ቋንቋ ለእኔ ይገለጥልኝ አለው። ጸልዮ የባስልዮስ ቋንቋ ጽርዕ ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾላቸው ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አሉ። መች ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከአገረ ስብከቱ አገር ከፍሎ አስተምር ብሎ ሰጠው። ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ካባ ላንቃ ለብሰው ስጋውን ደሙን እንዲያከብሩ እንዲለውጡ፣ እርሱስ በውስጥ የሚለብሰው ማቅ ነበር። ከዚህ በኋላ ከአዋልደ ነገሥት ወገን የምትሆን ኃጢአቷን እየጻፈች የምትኖር አንዲት ሴት ነበረች። ስለምን ቢሉ ለመንገር ብታፍር አንድም ቢበዛ አንድ ቀን መጥታ እንደ ተጠቀለለ ይዛ በዚህ ያለው ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀን ታየች። ዘእጽብት ለነጊር ለገቢርም ይላታል። ይህስ አለችው፣ ይህስ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛም ስትመጣ ስትሄድ ድካም ያለባት ነውና ቀኖና ይሁናት ብሎ ነው። ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቀልሽ በለኝ አለችው። ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት።
በሰላምታ በብዛት ጥቂት የአምላክ
አሁን ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛም ስትሄድ ድካም ያለባት ነውና ቀኖና ይሁናት ብሎ ስለሄድሽ ግን እንደቀደመው በሕይወተ ሥጋ አታገኙ፣ ሙቶ ሊቀብሩት ይዘውት ሲሄዱ ታገኛለሽና ሳትጠራጠሪ ከአስክሬኑ ላይ ጣዩ ይፋቀልሻል አላት። ብትሄድ ሙቶ ሊቀብሩት ይዘውት ሲሄዱ አገኘች። ሳትጠራጠር ከአስክሬኑ ላይ ብትጥለው ተፍቆላታል። ይህም የካህናትን ማዕረግ ደግነት ያጠይቃል። በሕይወተ ሥጋም ሳሉ ከሞቱም በኋላ ኃጢአትን እንዲያስተሰርዩ። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። አብሮት ተምሯል። ሊጠይቀው መጣ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰምቶ እግዚእትየን ከማን አገኘኸው? መምህራችን አልነገረን አሉ። ነግሮናል እንጂ አልነገረንም። ይመስክር ይመስክር ተባብለው ከመቃብሩ ላይ ቢሄዱ አስሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሉ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህም የቅዱስ ኤፍሬም ጸጋው ነው። ከሞተ በኋላ የሚናገረውን አውቆ መናገር። ሶርያዊ በሀገሩ ያሰኘው እስከዚህ ነው። ለባሃዊ በተግባሩ ሞ ቢረሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዓመት ልብሱን የዓመት ምግቡን እያስቀረ ይመጸውት ነበር። ሲመጸውትም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበር እንጂ። ንቋቸው አጥቅቷቸው ነውን? ስለምን ነው ቢሉ ንቋቸውም አጥቅቷቸውም አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። እመቤታችንን ከመውደዱ የተነሳ የእመቤቴ ምስጋኗ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበር። የሹትን ነገር መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 100,000 ከ4,000 ድርሰት ደርሷል።
አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ። የሚጸልየውም ጸሎቱ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢኵሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን፣ ሰማያውያን መላእክት አንቺን ማመስገን የማይቻላቸው እኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር አለችው። በተረቱበት መርታት ልማድ ነውና እፎኑ ይከውነኒ ዝንቱ እንዘ የአምር ብእሴ ብትለው መልአኩ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበር። ከዚያ በኋላ ባርኪኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ የኀድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ነው። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሑድ ትመሰላለች። በዕለተ እሑድ አስራወ ፍጥረታት አራቱ ባህርያት ተገኝተዋል። ከእርሷም ዘኮነ ምክንያተ ፍጥረት በህላዌሁ እንዲለው አስራወ ፍጥረት ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎ አንዱን እጅ ከላይ ሰቅሎታል። ሄኖስ ነው። አንዱን እጅ በዙሪያው ወስኖታል። አንዱን እጅ አጽንቶ የብርሃን ማኅደር አድርጎታል። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነቻ ብሎ ዕለቲቱ የእሷ፣ ጠፈር የነሳው ሥጋ ብርሃን የጌታ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበዘመዱ በበአርአያሁ ወበበአምሳሊሁ ባለ ጊዜ በእጅ የሚለቀሙ አታክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ ሊሆኑ ተገኝተዋል። የመንፈሳውያን ምግብ የሚሆን ጌታም ከእርሷ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ለመንፈሳውያን ምግብ የሚሆን ጌታም ከእርሷ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈስ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ።
በረው በረው የሄዱቱ የኢጥሙቃን፣ ከዚያው የቀሩቱ የጥሙቃን ምሳሌ። ያስ ወባረኮሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን፣ በክንፋቸው የሚበሩ ተመስጦ ያላቸው የሰማዕታት፣ ዕለቲቱ የእሷ ባሕር የጥምቀት ምሳሌ በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኵረ ፍጥረት አዳም ተገኝቷል። ዳግማይ አዳም ጌታም ከእርሷ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል። ወአዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል፣ ከእሷም የመንፈሳውያን ዕረፍት ጌታ ተገኝቷልና። ውዳሴ ዘሰኑይ። ውዳሴ በሰኑይ። ውዳሴሃ ለእግዝእትነ ማርያም ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋኗን ፈቀደ እግዚእ ብሎ ይጀምራል። በዕለተ ሰኑይ የሚነበብ፣ የሚጸለይ፣ የሚተረጎም አምላክን የወለደች የእመቤታችን ምስጋኗ ይህ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ጌታ ነፃ ያደርገው ዘንድ ወደደ። ኅዙነ ልብ፣ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። አንድም ያዘነ የተከዘ አዳምን ሊያድነው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ ነበር፣ በዚህ ጊዜ ተድላ ደስታ አደርግ ነበር እያለ ያዝናል። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነውና፣ ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ፣ ወደ ሌላ መሄዱም አይደል፣ አዳምን አስከትላው መጥታ ነበረና ቢያየው አነሳው። አንድም ነገር ከስሩ ውሃ ከጽሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ያስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ከዚያ ሁሉ ታዎፊላ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ እንዳለ መክበሪያቸውን ሲሻ። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ክብር ቢሹ ልጅነት፣ ቦታ ቢሹ ገነት እንዲሉ ፍጡር ከሆነ ያለ ቦታ መኖር አይቻለውምና ከዚያውም ዘንድ ካልለመደው የለመደውን ቢሰጡት ደስ ይለዋልና። ይህማ አኃዜ ዓለም በእራኁ ኵሉ እኁዘ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ እንዲል ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን ቢሉ የዕርቅ ምልክት ነው።
ንጉሥ የተጣላውን ሰናፊልህን አትታጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ወስኖ ያግዘዋል። በታረቀውም ጊዜ ርስቱን፣ ጉልቱን፣ ቤቱን፣ ንብረቱን ይመልስለታል። እንደዚህም ሁሉ የእርቅ ምልክት ነው። ሰአሊ ለነ ቅድስት። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ካደረገው ልጅሽ እመቤታችን ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አብ ይሆን አእምሮን ለብዎን ሳይብን አልፋው አብ ይሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳ በእሷ በሌሎችም የለባቸው። በቀደመ ልመኗ የምታስምር ስለሆነ እንዲህ አለ እንጂ። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህማ እንዳይሆን በግብፃውያን በመጽሐፋቸውም በቃላቸውም አይገኝም ብሎ ቅዱስ ያሬድ ለዜማ መክፈያ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ብርሃን ብሎ የሚያመጣ ነውና እንደ አርዕስት ሰረቀ ብሎ አነሳ። ፈቀደ ብሎ ነበርና ወዶም አልቀረ ዘር ምክንያት ሳይሆነው ከድንግል ተወለደ፣ ተወልዶም አዳነ። ሐተታ በሥጋ አለ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል ልደቱን በዘር ያላደረገው እንበለ ዘር ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ እንበለ እም እንደተወለደ ያጠይቃልና። ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል። ዳግመኛም በዘር በሩካቤ ተወልዶ ቢሆን ዕሩቅ ብእሲ ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌም ከኅቱም ምድር አዳም ተገኝቷል። ጌታም በኅቱም ማኅፀን ለመወለዱ ምሳሌ፣ ሔዋን ከኅቱም ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ፣ ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል።
ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመወለዱ ምሳሌ። ጽምዓ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምዓ ነፍሳትን ያበረደ ማየ ሕይወት ጌታ ከኅቱም ማኅፀን ለመወለዱ ምሳሌ። ጽምዓ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምዓ ኃጥአንን ያበረደ ማየ ሕይወት ጌታ በኅቱም ማኅፀን ለመወለዱ ምሳሌ። ትንቢቱን አውቆ አናግሯል። ምሳሌውንም እንጂ አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐቢይ እንጂ ይላታል። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና። ለሔዋን እንተ አስሐታ ከይሲ፣ ከይሲ ባሳታት በሔዋን ምነው ከይሲ አለ? ዲያብሎስ አይደለምን ያሳታት ቢሉ በልሳነ ከይሲ ተሰውሮ ነውና። አንድም በማኅደሩ ከይሲ አለው። ኀዳሪን በማኅደር ማኅደርን በኀዳሪ መጥራት ልማድ ነውና። አንድም በግብሩ ከይሲ አለው። እባብ በመርዙ እንዲጎዳ ዲያብሎስም በነገሩ ይጎዳልና። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ። ጻርሽን፣ ጋርሽን፣ ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ በሕማመ ለዲ ወወሊድኪ ይኩን ምግባእኪ ኀበ ምትኪ እንዲል ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰውን ወደደና ዋውዮን ታግሶ አግዓዛ ነፃ አደረጋት። ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት እንዲል ሐተታ። ሔዋን ምክንያተ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ቢያያት አነሳት። ሰአሊ ለነ ቅድስት። ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ሠምረ ያልሁት ሰው የሆነው ኢየሱስ ክርስቶስ ነው። ይህም ብቻ የመለኮት ብቻ የትስብእት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ወኀደረ ላዕሌነ። ተሰብአ እና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውንም ይዘው ተለወጠ እንዳይሉበት ኀደረ አለባቸው። ላዕሌነ አለ። ነፍስ አልነሳም፣ ምትሃት ሥጋ በቅድምና ነበረ፣ ባሕርዩን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወውስቴትነ ይላል በጽርዕ ምላሹ። እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ሥጋንም ነፍስንም እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ። ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ሐተታ ለአባቱ አንድ ልጅ የሆነ ደጃፍ የመለሰው፣ ማጀት የጎረሰው ሁሉ ገንዘቡ ነው። ለእርሱም የአብ ገንዘብ ሁሉ ገንዘቡ ነውና፣ እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል፣ አንድም ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየንለት። ወይሰግድ ከመ ዋሕድ እንዲል፣ ከመ ዋሐድናሁ ሲል፣ አንድም የአባቱን ጌትነት በደብረ ሲና እንዳየን የእርሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እርሱም ሥጋን ተዋሕዶ የ4 ቀን ሬሳ አልዓዛርን ሲያስነሳ አየነው። የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ነው እንጂ ሁሉም በሁሉ አሉ። ያውስ ቢሆን ወዴት ነበርና ርኢነ አለ ቢሉ፣ የብሉዩን የነ ሙሴን ዓይን ዓይን አድርጎ፣ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ፣ ከዚያ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዲል የሐዋርያትን መብል መብል አድርጎ ማለት ነው። ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ፣ ሦስት ጊዜ ፈቀደ ሠምረ አለ። ለአዳም፣ ለሔዋን፣ ለሕፃናቱ፣ ለሥጋ፣ ለነፍስ፣ ለደመ ነፍስ እንደ ካሰ ለማጠየቅ። ሰአሊ ለነ ቅድስት። ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢት በሚገልጽ በመንፈስ ቅዱስ የአማኑኤልን ምስጢር አየ። አየና ወበእንተዝ ጸርሐ እንዘ ይብል፣ ስለዚህ ነገር አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወይደሉ ፈሊጦቱ እንዲል ሐተታ ጸርሐ አለ። ጩኾ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ እንጂ ተናገረ ሲል ነው። ሕፃን ተወልደ ለነ፣ ሕፃን ተወለደልን። ወልድ ተውህበ ለነ፣ ወልድ ለሕማም ለሞት ተሰጠልን። አንድም ወልድ ተውህበ ለነ፣ ወልድ ለኩነተ ሥጋ ተሰጠልን። ወሕፃነ ተወልደ፣ ሕፃንም ሁኖ ተወለደልን። ለመለኮት የአካልም የክብርም ሕጸጽ ነበረበት። ሥጋ ምልአት ሆነው የሚሉ መናፍቃን ነበሩና ለነ አለባቸው። ለእርሱስ ቢሆን ሎቱ ይል ነበር። ይህም በአርዮስ ያሳይበታል። ሰአሊ ለነ ቅድስት። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ እመቤታችን ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን ወዶታልና። ወመጠወ ወልደ ዋሕደ፣ ልጁን ለሕማም ለሞት እስከ መስጠት ደርሶ። አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለውን ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም። ይሕየው እስከ ለዓለም፣ ኵሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥመዋል። ኵሉ እስከ ለዓለም፣ እስከ ምጽአት ድረስ የሚነሳው ትውልድ ሁሉ። ዘየአምን እስከ ለዓለም፣ እስከ ምጽአት ድረስ የሚያምንበት። ከዚህ በኋላ ያመኑት እምነት አይጠቅምምና። ከዚያ በኋላስ አይሁድስ እንኳ እፎኑ ርእይት አመፅ አሚነ እንዲል፣ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ይላሉ። አይጠቀሙበትም እንጂ። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኃ ኢወለደት ሜልኮል እስከ አመ ሞተት እንዲል። ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወ ቢል በሥጋ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእከ እንዲል። ክንድ አለው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀውን ዕቃ አንስቶ ይመለሳል። እርሱም ከአብ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በእርሱም ጻድቃንን ንዑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሑሩ እምኔየ ብሎ ያርቅበታልና። ሰአሊ ለነ ቅድስት። እዱ መዝራዕቱ ከሚባል ልጅሽ እመቤታችን ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ዘሀሎ እምቅድመ ዓለም የነበረው፣ ወይሄሉ ዓለምን አሳልፎ የሚኖረው፣ ዘመጽአ ለኩነተ ሥጋ የመጣው፣ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ፣ ዳግመኛ ዓለሙን ለማሳለፍ የሚመጣው ሳይለወጥ ከአንቺ ሰው የሆነ አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ሐተታ ሰው የሆነውን ሰው ሆነ ማለት ምንድር ነው ቢሉ ፍጹመ ለማለት ደገመው። አንድም ዘሀሎ እምቅድመ ዓለም የነበረው ወይሄሉ ዓለምን አሳልፎ የሚኖረው ነው። ዘመጽአ ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ፣ ለኩነተ ሥጋ የመጣው ዳግመኛ ዓለሙን ለማሳለፍ የሚመጣው ነው። ዳግመኛ ዓለሙን ለማሳለፍ የሚመጣው ሳይለወጥ ከአንቺ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል። ከዚህም ነፍስ አልነሳም፣ ምትሃት፣ ኅድረት፣ ተለወጠ የሚሉ መናፍቃን አሉና ለዚህ ያመጣል። ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ። አሁን ነፍስ አልነሳም ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባሕርይ ነው እንጂ፣ ወአሐዱ መለኮት አንድም ወአሐዱ አንድም ነው እንጂ። ሐተታ ሦስት ጊዜ አሐዱ አሐዱ አለ። በሦስት ወገን ይመስለናልና፣ በኃይለ ዘርእ፣ በኃይለ ንባብ፣ በኃይለ እንስሳ። መለኮት ዘእግዚአብሔር ቃል አካላዊ ቃል። አንድም አሁን ኅድረት ላሉ ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከነሣው ሥጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባሕርይ ነው እንጂ፣ ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሠለስቱ ኍልቁ መለኮቱ እንዲል። አንድም ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ አልተለየም። አላ አሐዱ ራእይ አንድ ኅብረ መልክዕ ነው እንጂ፣ ወአሐዱ ህላዌ አንድ ባሕርይ ነው እንጂ፣ ወአሐዱ መለኮት አንድ አገዛዝ ነው እንጂ። ውስተ ኵሉ በሐውርት መለኮቱ እንዲል ዘእግዚአብሔር ቃል አካላዊ ቃል። ሰአሊ ለነ ቅድስት። ሰውም ቢሆን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ካልተለየ ልጅሽ እመቤታችን ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት። የነቢያት ሀገራቸው ቤተልሔም ተፈሥሒ፣ ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። ልጄ አማራ፣ ልጄ ጎጃም እንዲሉ። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም። ዳግማይ አዳም ክርስቶስ ባንቺ ተወልዷልና። አንድም የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሂሞሙ እንዲል ዳግማይ አዳም ክርስቶስ እምኔኪ ካንቺ ብኪ ባንቺ ባሕርይ ተወልዷልና። ሐተታ በምን ይመስለዋልና ዳግማይ አዳም አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንዳስጎዳ ጌታም በትሩፋቱ ሰውን ሁሉ አድኗልና። ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት። ግባእ ሲል ነው። መክሊተ ወርቅ ትገብራ ወትቀብኣ በፒሳ እንዲል ግበራ ቅብአ ሲል አዳም ጥንቱንም መሬት ነበርህ፣ አሁንም ወደ መሬትነትህ ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሲኦል ወደ ገነት ከሐሳር ወደ ክብር ይመልሰው ዘንድ። ታሪክ አቢነጌ ውርዙነጌ የሚባሉ አሉ። ይህ አቢነጌ ወርቹ የጠነከረ ነው፣ አይታጠፍም። እረፍት ሲሻ ከገደል ከዛፍ ስር እየተጠጋ ያርፋል። አዳኞች የተጠጋበትን ዛፍ አይተው ከርክረው እንዳይጠረጥር ጭቃ ቀብተው ይሄዳሉ። እንደ ልማዱ ሊያርፍ ይመጣና ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ይሳነዋል፣ ይጮኻል። ጩኸቱን ሰምተው አበይት ነጌያት ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት ቢሳናቸው አንድ ሆነው ይጮኻሉ። ጩኸታቸውን ሰምቶ ውርዙነጌ ይመጣል።
ወርቹ ያልጠነከረ ነውና ከእምቢያው ገብቶ ያስነሳዋል። ምሳሌ አቢነጌ የተባለ አዳም ነው። አዳኞች የተባሉ ሰይጣናት ናቸው። በዕፅ ምክንያት እንደወደቀ በዕፀ በለስ ምክንያት ከገነት ወጥቷል፣ ከክብሩ ተዋርዷል። እንደ መጮኹ ንስሐ መግባት ነው። ጩኸቱን ሰምተው አበይት ነጊያት እንደ መምጣታቸው ነቢያት፣ ካህናት መነሳታቸውን መናገር ነው። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት እንደ ተሳናቸው እንደ እርሱ ንጽሐ ጠባይ አድፎባቸዋልና በግዝረታቸው በመሥዋዕታቸው ማዳን ተስኗቸዋል። ሠረይነ ሰብአ ወኢሐይወ፣ ፈወስናሃ ለባቢሎን ወኢተፈወሰት እንዲል አንድ ሁኖ እንደ መጮህ አንሥአ ኃይለከ ፈኑ እዴከ ብሏል። ጩኸታቸውን ሰምቶ ውርዝው ነጌ ዝሆን እንደ መምጣቱ አንሥአ ኃይለከ ፈኑ እዴከ ያሉትን ልመናቸውን ሰምቶ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገብቶ እንደ ማስነሳቱ የአዳምን ባሕርይ ባሕርይ አድርጎ በአዳም የተፈረደውን መከራ ተቀብሎ ማዳኑን መናገር ነው። ወቦአ እግዚእነ ኢየሱስ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል። ኀበ ሀለወት ብዝኃት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለች አለ። በኃጢአቱ ስፍራ ጽድቁ ስለገባበት፣ አንድም አዳምን በብርሃን ተከቦ ቢያየው ብዙ ኃጢአት ካለች ዘንዳ ጸጋ እግዚአብሔር እንዲህን ትበዛለች ብሎ ያደንቅበታል። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነውና፣ በጥንተ አብሶስ ሰው ሆኖ ቢሆን ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በግዝረታችን በመሥዋዕታችን እንድናለን ባሉ ነበርና። ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል። ሰአሊ ለነ ቅድስት። ዳግማይ አዳም ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ። የሰው ሁሉ አእምሮ በአፍአ በውስጥ በሥጋ በነፍስ ደስ ይላታል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ። ከመላእክት ጋራ እንደ መላእክት ንጉሥ ክርስቶስን ያመሰግኑታል። ይጸርሑ ወይብሉ እንዲህ እያሉ፣ ስብሐት ለእግዚአብሔር በሰማያት። አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋራ በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም ዕርቅ ተወጠነ። ሥምረቱ ለሰብእ፣ የሰው ግዕዛኑ ይሰጠው ዘንድ። አንድም ንባብ ሳይሻ ሰው አምላክ ሆነ፣ አምላክ ሰው ሆነ። የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ ላለው ለላይኛው ስጥ። አንድም በመላእክት ዘንድ ምስጋና ተደረገ፣ በምድርም አንድነት ተደረገ። ኖሎት ከመላእክት ጋር አንድ ሁነው አመስግነዋልና። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን። እስመ ሰዐረ ዘትካት የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል። ወነሠተ ምክሮ ለጸላኢ፣ የጸላኢ የዲያብሎስ ምክሩን አፈረሰበት። በሥጋ ከይሲ ተሰውሮ ቢያስት በሥጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ በጕሕሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል። አንድም የጸላኢ የዲያብሎስን ምክሩን አፈረሰበት አለ። ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበር። የመከረባቸውን ሥጋና ነፍስን ተዋሕዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ። መንክር ዘሞኦ በዘመክረ ለሊሁ ከመ ይትሐጐል እንዲል። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምንና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው። መጽሐፍ ግስ ነው፣ ፍዳን አጠፋ ሲል ነው። አንድም እንዳለ ይሆናል። የሰው ዕዳው በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጽንቶ ስመ ግብርናታችሁን ጽፋችሁ ብትሰጡኝ አቀልላችኋለሁ አላቸው። እነሱም አዳም ገብሩ ለዲያብሎስ፣ ሔዋን አመቷ ለዲያብሎስ ብለው ጽፈው ሰጡት። ያንን በሁለት እብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በገሃነም ጥሎታል። በዮርዳኖስ የጣለውን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ አጥፍቶላቸዋል። በገሃነም የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸው ወጥቷል። አንድም ወይቀውም እኩይ ፍልስጣ ጸሐፊ ወተምያን እንዲል ዕለት ዕለት የምንሰራውን ኃጢአታችንን እየጻፈ የሚያዘክር ሰይጣን አለ። ቄሱ እግዚአብሔር ይፍታ ሲለን ይፋቅልናልና። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት አገር በዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለውን ነገር እንደተፈጸመለት ለማጠየቅ ያነሳዋል። ሰአሊ ለነ ቅድስት። አዳምንና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ብርሃን ዘበአማን። ሠረቀ ብሎ ነበርና ብርሃን ብሎ አመጣ። እውነተኛ ብርሃን። ሐተታ የዚህን ዓለም ብርሃን ጠፈር ደፈር ይከለክለዋል፣ መዓልትና ሌሊት ይፈራረቀዋልና። ከዚያ ሲለይ ዘበአማን አለ። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ኢትጋባእ እስመ ጽልመትኒ ኢጸልም በኀቤከ እንዲል። ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። ለና ለ አንድ ወገን ለብእሲት ለመርዓተ በግዑ ለእግዚአብሔር ለዘረድአነ እንዲል። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ እውነተኛ ብርሃን። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም። መጽሐፍ ምስጢር እንጂ ዘይቤ አይጠነቀቅምና ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም ብርሃን ዘበአማን ሲል ቢገለጽለት የሰው ፍቅር አገብሮህ ልትሞት መጣህን አለ። ወኵሉ ፍጥረት ተፈሥሐ በምጽአትከ፣ ሰውም በመሆንህ ፍጥረት ሁሉ ደስ አለው። ሐተታ ፍጥረት ያላቸው መላእክት ናቸው። ለሰው በተደረገው ነገር ደስ ይላቸዋልና። ወይሬእዩ ሠናያተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ለራሳቸው በተደረገው ነገር ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ ይለዋል። አንድም ለራሳቸው በተደረገው ነገር በማየ አይኃ ሰብአ ትካት ሲጠፉ በአንድ ጠፍተዋል። በእሳት ሰብአ ሰዶም ሰብአ ገሞራ ሲጠፉ በአንድ ጠፍተዋል። ከእንግዲህ ወዲህ አዳም ጌታችን ከጌታው ከታረቀልን ጥፋት አያገኘንም ብለው ደስ አላቸው። የልደት ዕለት በቋራ በኩል ባሕታዊ ቋርፍ ሲምስ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ስትዘል እንዳያት ሚዳቋ። እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስሕተት አድነኸዋልና። አንድም በስሕተት ከመጣበት ፍዳ አድነኸዋልና። ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት፣ ሔዋንን ከሞት ጻዕረኝነት ነፃ አድርገሃታልና። ወወሀብከነ መንፈሰ ልደት፣ ረቂቁን ልደት ሰጠኸን። መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነውና፣ ንፍቀ ታቦት ስጠተ ልብስ እንዲል፣ አንድም ሀብተ ልደትን ሰጥተኸናልና። ባረክናከ ምስለ መላእክቲከ፣ ከመላእክት ጋራ እንደ መላእክት አመሰገንህ፣ ልደት ያገናኘናልና። ወአኮ ሰብእ ባሕቲቱ ዘይፈቅድዎ፣ ወአኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው። ሰአሊ ለነ ቅድስት። ብርሃን ከሚባል ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ግብር እምዘፈጠረ ድንግል በኅሊናሂ ወድንግል በሥጋሂ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእሷና በሌሎችም የለባቸው፣ በቀደመ ልመኗ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ተነስታ ወደ ሰማይ ታርጋለች። እርሱም እጅ ነስቶ ይቀራል። አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።
ፈጣሪ የእርሷ አዝማሪ ዕዝራና ዳዊት በባህሪ ቃል ኪዳኗ የማይፈርስባት ነዋሪ እልፍ አእላፍ መላእክት አላት ነባሪ ያገልግሉሽ ብሎ የሰጣት ፈጣሪ እኛን ይዛ ፍጥረተ ዓለሙን መካሪ መላላዊት ቤዛዊተ ዓለም ብፅዕት ከወተት ውዳሴሽ ጥዑም በእውነት ከወለላ ታምርሽ ጥዑም ሲበላ የብርሃን ዘውድ የብርሃን አክሊል ደፍተሽ ድረሽልን በሰረገላ ሆነሽ ይሸሻሉ አጋንንት አንቺን ሲያዩሽ ስታገለግል በቤተ መቅደስ ስትሰራ ነይ ውጪ አሏት ሊቃውንት መክረው በሴራ ተመግኝተው ምናምን ኃጢአት ሳትሰራ እንደ ፀሐይ ገላዋ እንደ እሳት ሲያበራ ትሙት ብለው ማየ ዘለፋን ቢያጠጧት እንደገና ብርሃን መሆኑ ባሰባት። ያንን ግሩም ያንን ደስ የሚል መዓዛ በንጽሕና ያለ ሩካቤን አርግዛ ወለደችው በቤተልሔም ተጉዛ ምጥ የለባት በመልአክ እጅ ተይዛ የታደለች የተባረከች ፍጥረት የበላውን 78ቱን ነፍሳት አገባችው በጥርኝ ውሃ ገነት። ከአድማስ አድማስ ወረቀት ቢሆን መሬት ቀለም ቢሆን የሦስት ወር ውሃ ክረምት ብዕር ቢሆን የዚህ ዓለም ሁሉ እጽዋት ቢጻፍ አያልቅም የተአምርሽ ብዛት። ንግበር ብሎ ገና ሲፈጥረን ከጥንት ፈጥሮ ሰጠን ድንግል ሕሊና ትሑት በእርሷ ሰበብ እንገባለን ገነት። ተመልከቱት የእግዚአብሔርን ምሕረት ብንወርድበት መቼ ይወርዳል ከሳት። እኛ ግና በኃጢአታችን ብዛት እንወድቃለን ከዚያ ጨለማ ክርፋት። አደራሽን ቤዛዊተ ዓለም ብፅዕት በማልቀስሽ በመጨነቅሽ ብዛት ሁሩ ሲለን እንድታወጪን ከሳት ቃል ኪዳንሽ እጅግ ታላቅ ነው ከጥንት። አንቺን አምኖ እንዴት ይጎዳል ፍጥረት? ማህደሩ የአምላከ ሰማይ እናት ታይቶ አይጠገብ ሁልጊዜ ልጅሽ ምሕረት እኛን በቀኝ እንድታቆሚን ያን ዕለት ለዓለም እስከ ዘላለም ዓለም።